ፍቅረኛ ያችን ትመስላለች እና ተዋውቋት። ለጠላት ቦታ የለንም። በጣም ወዳትና ማፈቅራት ሚስቴ ነች። ነው ምክንያቱም እኔ ከእድሜ ሳይሆን እኔ ከሌው እኔ ቃል ገባላት።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ እንደተለመደው በአዲስ ነገር ወይም በአዲስ ሀሳብ ወደ እናንተ መጥቻለሁ፣ በአዲስ ቪዲዮ ማለት ነው። እንግዲህ ወደ ቪዲዮ ከመግባቴ በፊት እንግዲህ ፍትህ በሳውዲ ላይ ለሚሰቃዩ እስረኞች፣ በየትኛውም ዓለም ለሚሰቃዩ ብቻ ፈጣሪ አምላክ ይድረስላቸው እላለሁ ማለት ነው። እኔ ምንም አቅም ስለሌለኝ ማለት ነው። ፍትህ ማለታችሁን እንዳታቆሙ ነው የምለው ማለት ነው። የሚለብሱትም ነገር እንደተወሰደባቸው እንግዲህ በአንዳንድ ቪዲዮ አይቻለሁ። እየሞቱም ይገኛሉ። እስከ መቼ እንደሆነ አላቅም። እየሞቱ ነው። እውነት ወገኔ ወንድሜ እየሞቱ ነው፣ እየሞቱ ነው። ብቻ ፈጣሪ ይድረስላችሁ እላለሁ። ወደ መጣሁበት እንግዲህ እገባለሁ ማለት ነው። ቪዲዮን like አድርጋችሁ መጀመሩን አትርሱ። ቪዲዮን እላለሁ። እንግዲህ በመጣሁት ጆን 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 ጆናችን ትላለች። ጆናችን ምን አስበህ ነው እንዴ? ምን አስበህ ነው? በፍቅረኛሞች ቀን ፍቅረኛዬን ላስተዋውቃችሁ መጣው እንዴ? ምን ማለት አልገባኝም። የተንቢን ትርታ ለማዳመጥ ነው፣ ለመፈተሽ ነው ምናምን ምናምን ነገር ይመስለኛል። እንደኔ ግን ምን አስበህ ነው በአንድ ጊዜ እንደዚህ የሌለ ነገር አምጥተህ እንዴ ይሰማታል ብለህ አታስብም እንዴ? እንደዛ ደግሞ ሆነ። በቀደም እሷ ጋር እንደዛ ሆነ፣ ዛሬ ደግሞ ላይ እዚህ ጋር መተህ ወዲያው ፍቅረኛ ስትል፣ አረ shame shame ነው ይሄ shame እንዴ! ለለምዴ አይገባትም፣ አይገባትም። እንዴት ሆኖ እንዴ? በጣም እኮ የምትወድ፣ ምን አስበህ ነው እንዴ? ማሰብ አለብህ። እህት የለህም እንዴ? እህት እንደዚህ ብትሆን ማለት እህት አንድ ወንድ ልጅ እንደዚህ ቢያደርጋት ምን አይነት ስሜት ነው የሚሰማ? ሂዊ ማናት በቀደም እህቴ ናት ያልከው እሷ ላይ እንደዚህ አይነት ነገር ቢፈጸም ዝም ትላለህ? አትልም፣ እርግጠኛ ነኝ። ስለዚህ ወዲያው ወጥተህ እህቴ ናት ወይም prank ነው እንድትል እና አድርሱልኝ፣ አድርሱልኝ፣ ለጆን አድርሱልኝ። እኔ ማለት ነው እከሳለሁ እንዴ! እኔ የተንቢ ስትሰቃይ ማየት አልፈልግም። ምን አስበህ ነው እንዴ? የተንቢ የዋህ ናት፣ አምናክ ነው፣ ፍቅሯን በአይኗ ነው የምትገልጽልህ ምናምን። ያን ሁሉ ሳትረዳ ቀርተህ ነው ኦ ስጦታው ሊከፈት ነው ብለህ ልክ ለየተንቢ ሄደክ ያደረግከውን style ፍቅረኛ በፍቅረኛሞች ቀን ብለህ፣ አይ ይሄ fair አይደለም። የእውነት ይሄ ያስቀጣል። ምን አስበህ ነው? Prank ም ሊሆን ይችላል ወይ ደግሞ ሌላ ብቻ የሆነ እኔ እንጃ። እውነት ከሆነ ግን እኔ አላቅም አለ አይደለ ብቻ prank ከሆነ ያው just funny ብለን እንትን እንለዋለን። የእሷን ትርታ ወይም የእሷን እንትን ለማጣራት ከሆነ ግን፣ እውነት ከሆነ ግን ጆን እውነት በጣም ነው የምንቀየም። እኛ የተንቢ እኛ የቡታጅራ ልጆች ፍቅር እኮ ነን። ፍቅር እንዴ ፍቅር ፍቅር በፍቅር የሆን by the way አንዳንድ ሰዎች ትላንትና comment እየተከታተልኩኝ ነበረ። ለምሊናት ለዚህ ያደረሰችህ የምትሉ no ማድረሷን እዚህ ጋር ከጥቅምና ከእንትን አታገናኙ። ገብቷችኋል? Like ስለ ፍቅሯን ፍትህ እንጂ ወይም ደግሞ ያለውን ነገር አውሩ እንጂ እዚህ ጋር መታችሁ ስለ ጥቅም ማውራቱ እንደኔ ተገቢ አይደለም። እሱ እኮ ማለት ለምሊ ከዳችኝ ወይ ደግሞ ለምሊ አይደለችም ለዚህ ያደረሰችኝ አላለም እስካሁን ድረስ ማለት ነው። እና ፈጥናችሁ ይሄ የምትሉት ነገር እንደኔ ትንሽ የሚሄድ ነገር ከሚሄድ ነገር ብናያይዝ ደስ ይለኛል። ገብቷችኋል አይደለ? እና የተንቢን ጉድ አትስራት ጆን።
ፓችሁ የሚችልም ነገር ሊኖር ይችላል፣ አይታወቅም። እንግዲህ ሁላችሁንም ባላቅም እና እኔ በጣም የምወዳት እና የምትወደኝ ፍቅረኛ ያችን ትመስላለች እና ተዋውቋት። ለጠላት ቦታ የለንም። በጣም የምወዳት እና የማፈቅራት ሚስቴ ነች። ማለት አንዳንዴ እኔ ስለ እንደዚህ አይነት ነገር ስነግራችሁ ምናልባት ላትረዱ ትላላችሁ እና ታዲያ በዚህ ሰዓት እሷና እኔ ምን እንሰራለን? ማለት prank ነው ብላችሁ ካሰባችሁ ቀናችን ሰላም ብሩክ አድርገን ስፋት አላት። ያው ስፋቱ የሚቀየር ነገር ይሄ እንዴት እንደሚያምር አያችሁታ? የኔ ማር
ወድጄዋለሁ።
ያው
እኔ ፍቅረኛ መታደል ነው።
መታደል ለእኔ መታደል ነው።
የምር።
ምክንያቱም እኔ ከእድሜ ሳይሆን እኔ ከሌው እኔ ቃል ገባላታለሁ። ከእድሜ ሳይሆን እኔ የሰው ልጅ እኔ የምፈልገው ማለት ያለውን ነገር እሷ በቃ ትለያለች ለሰው።
አሳፋሪ ነው ይሄ በጣም።
በጣም አሳፋሪ። መቼም እንደማንለያይ ታያላችሁ። እንግዲህ ከዚህ በኋላ ፍቅራችሁን እንደሚባለው ፍቅራችሁን ምን እንደሚባለው ፍቅራችሁን የአብርሃምና የሳራ ያድርግላችሁ ነው የሚባለው
እኮ እንደዚህ
እንጂ አሁን እንደዚህ አይባልም። ገና ዛሬ ገና ሚዲያ ላይ
ልጅ ካልወደዳችሁ በግድ ጋብቻ ይደረግ ብላችሁ ጋብቻ ምናምን ስለምታፈቅሩ ስለምትወዱት የኔ ይሆናል ብላችሁ ካሰባችሁ በጣም ነው ትቷችሁ፣ እርግጠኛ ነኝ ይሄዳል። ገብቷችኋል? ለምን ይሄ ትክክለኛ ፍቅር ካልሆነ ምንም የሚቀመጥበት ነገር የለም። ለጊዜያዊ መስሏችሁ ነው እንጂ ብትወልዱበትም እርግጠኛ ነኝ የምላችሁ እንደሚሄድ አትጠራጠሩ። ስለዚህ ይሄን ለማለት ነው የመጣሁትና ከእንትንም ጋር አታያይዙት። በቃ ወንድ ማለት አንዳንዴ ከሃዲ ነው። የፈለገ ልጅ ብትወልዱ የፈለገ ሌላ ብዙ ጊዜ life ራሱ ቢኖራችሁ ምናምን ከቶ ይሄዳል። ያ ማለት ሁሉም ወንዶች አንድ አይደለም እና ወንዶች ታማኝ ብትሆኑ ሴቶችም ልክ እንደዛው። ባለፈው ብዙ prank ኦች አሳይቻችኋለሁ። የወንድም ከሃዲ፣ የሴትም ከሃዲ፣ የሴትም ባለጌ፣ የወንድም ባለጌ አሳይቻችኋለሁ። እና እኔ እንጃ እንዴት ጉድ ትሰራታለህ ወይም ደግሞ ትከዳታለህ ብዬ አላስብም ልበል። እህቱ ናት ወይም ደግሞ family ወይም ደግሞ normal ጓደኛ ነች እና የተንቢን ትርታ ለማዳመጥ ነው ብዬ ልሳለው እንጂ ጆን እኔ ውስጤ በጣም ነው የተናደደብ፣ በጣም ማለት ነው። እኔ በቃ አዝኜ ይባሃለሁ። ወጥተህ ይሄን ነገር እውነታውን መልሰህ ይሄ prank ነው ወይም ደግሞ ይሄ እንደዚህ ነው ካላልክ ከሃዲነትህን ሁሌም አወራለሁ ማለት ነው፣ ከሃዲን ብዬ ማለት ነው። ስለዚህ በእህታችን እንድትጫወትብን በለምለም እንድትጫወትብን እኛ አንፈቅድም። በቃ ለታማኝ ሰው ታማኝ ይገባዋል ብለን ስለምናስብ ነው። እና እኛ ሰርግ ስንጠብቅ እኔ ሚዜ ለመሆን ሰርግ ለመብላት መቼ በመቼ አየር መንገድ ተከፍቶ ለመግባት እያሰብኩ አንተ እዚህ መተህ ፍቅረኛ ብለህ ታስተዋውቃለህ። የተንቢን ቁጭ አድርገህ አቤት ፈጣጣ ጊዜ! አረ ይሄ ያሳፍራል። እና ጆኒ ጆን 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 እያዳመጥከኝ አድርሱልኝ፣ በቃ ይሄን አድርሱልኝ፣ መልስ እንዲሰጠኝ እፈልጋለሁ። አብሶ ለእኔ መልስ ይስጠኝ። በቃ እኔ ሸገር ማለት ነው ቤት ድረስ ነው እንትን ምለውና እና ከሃዲ አትሁን። ያው ደግሞ እንዲህ ስለ እንዳትፈራሽ እና በጣም like በፍቅር ነው ሰውን ልጅ ማናገር መነጋገር በ hard ምናምን ሳይሆን ማለት ነው። እና እንድትከዳት ወይም ደግሞ እንትን cheat እንድታደርግ እኛ አንፈቅድም፣ አንፈቅድም፣ አንፈቅድም እኛ እንዲህ። ስለዚህ ቅሬታ ስላለኝ አድርሱልኝ። ድሮም ወንድ ከሃዲ ነው፣ ወንድን ማመን ቀብሮ ነው አለች ቀበሮ። ቀበሮ ናት ያለችው አዎ መሰለኝ። እና በቃ ለዛሬ የተሰማኝን ነገር ለመንገር ነው የመጣሁት። እውነት ነው እውነት አይደለም፣ ይሄ የዘንድሮ prank በጣም ነው እያስጠላኝ ያለው። ብቻ እንደዛ ብዬም ልለፈው መሰለኝና በአዲስ ቪዲዮ እስከመጣ ድረስ እንግዲህ ሌላ ነገር ይኖራል ብዬ አስባለሁ። በሌላ ቪዲዮ እስከምመጣ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮን like ማድረግ አትርሱ። Bye።